ሰላም ተመልካቾቻችን፣ እንዴት ናችሁ? ሳምንታችሁ እንዴት አለፈ? መልካም እንግዲህ የስራ ሳምንት እንዳሳለፋችሁም እምነታችን ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከውጭ ጉዳይ ሚኒስቴር ጋር በጋራ በመሆን ዘወትር በዚህ ሰዓት ወደ እናንተ የሚያደርሰው ዲፕሎማሲያችን ሳምንታዊ ፕሮግራማችን ተጀምሯል። በዲፕሎማሲያችን ፕሮግራምም በየሳምንቱ የተለያዩ ከሀገራችን ጋር የተያዙ የዲፕሎማሲ ክንውኖችን ወደ እናንተ እያደረስን እንገኛለን። በዛሬ ቆይታችንም እንዲሁ የተለያዩ ዝግጅቶችን ይዘንላችኋል። እናንተም ከኛ ጋር በመቆየት ዝግጅቶች እንድትከታተሉ ግብዣዬ ነው። ህብር ሙሉጌታ አብሬያችሁ ቆያለሁ። መልካም ቆይታ ይሆንላችሁ። የሀገራችን ከዲፕሎማሲው ጋር የተያያዙ ሰሞንኛ ክንውኖች ተመርጠው የሚቀርቡበት ፕሮግራማችን ነው። መረጃ ዲፕሎማሲያችን ዘወትር የዲፕሎማሲያችን እንዲሁ ፕሮግራማችን መክፈቻም ነው። የሳምንቱ ዋና ዋና ክንውኖችን ደግሞ እንዲህ መራርጠን አዘጋጅተንላችኋል። ተከታትለን እንመለስ።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ለኢትዮጵያ፣ ለአፍሪካ ህብረት ኮሚሽንና በመንግስታቱ ድርጅት የአፍሪካ ኢኮኖሚክ ኮሚሽን የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዳይሬክተር የሆኑትን ዶክተር ሪታ ቢሶኖዝ በጽህፈት ቤታቸው ተቀብለው አነጋገሩ። በውይይታቸውም ሁለቱም ወገኖች በትምህርት፣ በሳይንስና በባህል ረገድ የሚሰሩትን ስራ አጠናክረው ለመቀጠል ተስማምተዋል። በተያያዘ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የትምህርት ትብብር ድርጅት ዋና ጸሐፊ ሼክ መንሱር ቢን ሙሳላም በጽህፈት ቤታቸው ተቀብለው አነጋግረዋል። አቶ ደመቀ በዚሁ ወቅት ድርጅቱ የአፍሪካ ዋና መቀመጫውን አዲስ አበባ ለማድረግ በመምረጡ መደሰታቸውን ገልጸው ወደፊትም ኢትዮጵያ አስፈላጊውን ትብብር እንደምታደርግ ገልጸውላቸዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የኢትዮጵያ የዲያስፖራ ማህበረሰብ በኢትዮጵያ አስቸጋሪ ወቅት እያደረጉ ላሉት ድጋፍ ምስጋናቸውን አቀረቡ። አቶ ደመቀ ዲያስፖራው አንድነቱን በማጽናት ለሀገሩ ሉዓላዊነት በመቆም ታሪክ የሚሰራበት ጊዜ ከመቼውም በላይ አሁን ነው ሲሉ የኢትዮጵያ ዲያስፖራ አገልግሎት ባዘጋጀው ፎረም ላይ ገልጸዋል። በአየር ንብረት ለውጥ ችግር ዙሪያ የሚመክር የመሪዎች ጉባኤ በጅቡቲ ተካሄደ። የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ጠቅላይ ሚኒስትር አብይ አህመድን በመወከል በጉባኤው የተሳተፉ ሲሆን የኢትዮጵያን የአረንጓዴ አሻራ ልምድንም በመድረኩ አካፍለዋል። የጅቡቲው ፕሬዝዳንት ኢስማኤል ኡመር ጉሌህ፣ የፌዴራል የሶማሊያ ሪፐብሊክ ፕሬዝዳንት ሼክ መሐመድና ሌሎች የምስራቅ አፍሪካ ከፍተኛ ባለስልጣናት በተገኙበት ጉባኤውን በንግግር ከፍተዋል። የኢትዮ ጅቡቲ የጋራ የሚኒስትሮች ኮሚሽን 16ኛ ጉባኤ በአዲስ አበባ ተካሄደ። የጋራ ኮሚሽኑ በዘንድሮ ጉባኤው በፖለቲካዊ፣ ኢኮኖሚያዊና የትራንስፖርትና ሎጂስቲክ ጉዳዮች ላይ ተወያይቶ የተለያዩ ስምምነቶችን ተፈራርሟል።
ሰሞኑን የጠቅላይ ሚኒስቴር ጽሕፈት ቤትና የውጭ ጉዳይ ሚኒስቴር በመተባበር አንድ ኩነት እያካሄዱ ይገኛሉ። ለአፍሪካውያን ወንድማማችነትና የእርስ በርስ ትስስር በሚል ስያሜ ስር በአፍሪካውያንና እንዲሁ በተመረጡ የአፍሪካ ታሪካዊ ወዳጆች ጋር የተካሄደ የእራት ስነ ስርዓት እንዲሁም ደግሞ የተመረጡ የአፍሪካ ወጣቶች በጎረቤት ሀገራት የአረንጓዴ አሻራ የማኖር ስነ ስርዓትና በቅርቡ ደግሞ በመዲናችን የሚካሄድ ታላቅ የወጣቶች ጉባኤ ኩነቶች ናቸው። ከነዚህ በፊት ደግሞ በተለይ በኤምባሲዎቹ የተካሄደውን ስነ ስርዓት ባልደረባችን ተስፋዬ ጫኔ ተከታትሎ ፕሮግራሙን ወደ እናንተ አድርሶ ነበር። አሁን ደግሞ በጎረቤት ሀገራት በወጣቶች የአረንጓዴ አሻራ የማኖር ስነ ስርዓትን ተከታትሎ ተከታዩን ፕሮግራም ወደ እናንተ ለማድረስ ዝግጅቱን ጨርሷል። ፕሮግራሙን ተከታትለን እንመለስ። መልካም ቆይታ።
ኢትዮጵያ ከትላንት እስከ ዛሬ በተዘረጋው የታሪክ ምዕራፏ ሁሉ አፍሪካዊነትን ማቀንቀን መገለጫዋ ለመሆኑ አያሌ ማሳያዎች አሉ። ለአፍሪካውያን የነጻነት ተምሳሌት ከመሆን ጀምሮ አህጉሪቷን በሚመለከቱ አጀንዳዎች ሁሉ ከፊት የመሰለፏን ነገር ታሪክ በደማቁ የከተበው እውነት ሆኖ ተመዝግቧል። ወዲህ ወደ ዛሬው ታሪክ ምዕራፍ ስንዘልቅ ደግሞ ለኢትዮጵያ፣ ለቀጠናው እንዲሁም ለአፍሪካና ለመላው ዓለም ዓይን ከፋች የሆነና አረንጓዴ አሻራ የተሰኘ ፕሮጀክትን እውን ማድረግ መቻሏ በጉልህ የሚጠቀስ ተምሳሌታዊ ስኬት መሆን ችሏል። በጠቅላይ ሚኒስትር አብይ አህመድ ሀሳብ ጠንሳሽነት እውን የሆነው ይህ መርሃ ግብር ታዲያም በሀገር ውስጥ ከ20 ሚሊዮን በላይ ኢትዮጵያውያን ተሳትፈውበት ከ25 ቢሊዮን በላይ ችግኞችን እውን ማድረግ ተችሏል። ይህንን ግዙፍ ስነ ምህዳራዊ አበርክቶ ያለውን ፕሮጀክት ወደ ጎረቤት ሀገራትም የማስፋፋት እቅድ የነበረ ሲሆን ይህንንም ስኬታማ ማድረግ ተችሏል።
የወጣቶችን ንቅናቄ ይዞ ወደ ኬንያ የተጓዘው ቡድን ይሄ ቡድን ብቻ አይደለም። በሌሎች የአፍሪካ ሀገሮችም በሱዳን፣ በደቡብ ሱዳን፣ በሩዋንዳ፣ በጅቡቲ እና በሌሎችም ሀገሮች የሚንቀሳቀስ ቡድን ነው። የኢትዮጵያን መልካም ልብ፣ የኢትዮጵያውያን የወንድማማችነት ፍላጎት፣ የኢትዮጵያውያን የማህበራዊ ኢኮኖሚያዊና አካባቢያዊ ችግሮቻችንን በጋራ ተሳስረን የመፍታት ፍላጎታችንና ቁርጠኝነታችንን ይዘን ነው የመጣ ነው። እንደምታውቁት የጉዞው መሪ ቃል Plant African Fraternity ይላል። የአፍሪካውያንን ወንድማማችነት እንትከል ለማለት ነው።
ኢትዮጵያና ሱዳን በጂኦግራፊ በጣም ተቀራራቢ፣ በታሪክ የተሳሰሩ ህዝቦች ናቸው። ስለዚህ ልማታቸውም አንድ ላይ ነው፣ ችግር ሲገጥማቸውም አንድ ላይ ነው ማለት ነው። የአካባቢ ጥበቃ በተለይ በእኛ ሀገር ካለፉት 4 ዓመታት ጀምሮ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት የአረንጓዴ አሻራ መርሃ ግብር ጀምረን ከፍተኛ ውጤት እያስመዘገብን ያለን፣ በየዓመቱ በቢሊዮን የሚቆጠሩ ችግኞችን በመትከል ለሌሎች አፍሪካውያን ወንድሞቻችን፣ ለጎረቤቶቻችን አርአያ የሚሆን ልናጋራው የምንችል ልምድ እያካበትን ያለን።
ሱዳንና የኢትዮጵያ የህዝብ ለህዝብ ግንኙነት ትናንት የተጀመረ አይደለም። በጣም ትልቅ ትልቅ እና ረጅም ታሪክ ያለው የእርስ በርስ ግንኙነት ነው። ይሄ ግንኙነት የበለጠ ለማጠናከር የህዝቦች ግንኙነት በጣም አስፈላጊ ነው ማለት ነው።
Plant African Fraternity በተሰኘውና መሰረቱን ወንድማማችነትን በአረንጓዴ አሻራ የማስተሳሰር ቀጠናዊ ፕሮጀክት በርካታ ጎረቤት ሀገራትን ተደራሽ ማድረግ ችሏል። ችግኝ ከመትከል የተሻገረ ግዙፍ ዓላማን ያነገበው ይህ መርሃ ኢትዮጵያና የጎረቤቶቿን ታሪካዊ ግንኙነት ለማጠናከር የጎላ አበርክቶ ያለው ሲሆን፣ መርሃ ግብሩ ሲከናወን የነበረው ደማቅ አቀባበልም ለዚህ እንዳብነት ይጠቀሳል።
የሱዳን ልዑካን ቡድን ወይ ደግሞ ሱዳን ህዝብ በጣም እናመሰግናለን። ከካርቱም ዓለም አቀፍ አየር ማረፊያ ጀምሮ ሲደረግልን የነበረው አቀባበል ለዚህ በጣም ማመስገን እፈልጋለሁ። ችግኝ መትከል ብቻ ሳይሆን እንግዲህ እንደሚታወቀው የአፍሪካ ሀገራት አንድ ዕጣ ፋንታ ነው ያላቸው። ይህን ዕጣ ፋንታ የበለጠ ለማስተሳሰር ከአረንጓዴ አሻራ መጀመር አለበት።
ብቻችንን የምንኖርበት ዘመን አይደለም ያለው። ስለዚህ በተለይ በቅርብ ካሉ ጎረቤት ሀገሮቻችን ጋር የወንድማማችነት የእህትማማችነትን መንፈስ እያጠናከርን መሄድ አለብን ብለን እናስባለን። የቀጠናው ሰላም ለኢትዮጵያ ሰላም በጣም ወሳኝ ነው። የቀጠናው ትብብር ለኢትዮጵያ እድገት እጅግ በጣም ወሳኝ ነው። ስለዚህ በምስራቅ አፍሪካ ቀጠና ትልቅ የፖለቲካ የኢኮኖሚ ሮል ይኖራታል ተብሎ ከምትጠበቅ አገር ጋር ትስስር መፍጠር በጣም አስፈላጊ ነው ብዬ አስባለሁ።
ለውጭ ገበያ ሁሉ ሊቀርቡ የሚችሉ ኢኮኖሚያዊ ጠቀሜታ ያላቸውን ችግኞች እንትከል የሚል ዓላማ የነበረው ስለሆነ አካባቢን ከመራቆት እየታደገ፣ የስራ እድል እየፈጠረ፣ ገቢ እያስገኘ፣ ኢትዮጵያን አረንጓዴ እያደረገ ያለው መልካም ነገር ወደ ወንድሞቻችንም ይዘነው እንሂድና የአፍሪካ አገሮች ለእኛ ወንድሞች ናቸው። ስለዚህ ይህን ወንድማማችነት ችግኝ በመትከል፣ ዛፍ በመትከል፣ አካባቢን አረንጓዴ በማድረግ እናንተ አፍሪካኖች ሆይ ለእኛ ወንድሞቻችን እህቶቻችን ናችሁና በጋራ እንደግ የሚለው መልእክት ነው ይዘን የመጣ ነው። እዚህ ቦታ በኬንያ ስንደርስ እጅግ በጣም በጣም ደስ የሚል የሞቀ አቀባበል ነው የተደረገልን። እጅግ በጣም ልብ የሚነካና የሚያስደስት አቀባበል ነው የተደረገልን።
ኢትዮጵያ ስነ ልቦናዊ ስሪቷ እንዲህ ነው። ከጎረቤት ሀገር በመተባበርና በጋራ መልማት ላይ ጠንካራ አቋም መስርታም በጥበብ የተሻገረች ሀገር፣ ፓን አፍሪካኒዝምን ወጥና መላ አፍሪካንና ጥቁር የሰው ልጆችን ሁሉ የባርነት ቀንበርን አሽቀንጥረው እንዲጥሉ በብዙ ሰርታ ለብዙዎች የነጻነት ቀንዲል መሆን የቻለች ሀገር ሆናለች። የዛሬው የወንድማማችነት የአረንጓዴ አሻራ መርሃ ግብርም ከትላንት ማንነቷ የተቀዳ የማስተባበርና አህጉራዊ ውህደትን እውን የማድረግ ፍላጎቷን ያንጸባረቀችበት አጋጣሚ ነው።
ከጎረቤት ሀገሮች ደግሞ ማወቅ ያለብንን ነገር ማወቅ፣ መቀበል ያለብንን ነገር መቀበል፣ ልምዶችን share ማድረግ፣ የሁለትዮሽ ግንኙነታችንን ማጠናከር፣ ወንድማማችነትን መትከል፣ እህትማማችነትን መትከል። ከዚህ ተነስተን ደግሞ አባቶቻችን ከብዙ ዓመታት በፊት የፈጠሩትን የፓን አፍሪካኒዝም ፍልስፍና የማነቃቃት ስራ መስራት አለብን ብለን እናስባለን። እንግዲህ ሁላችንም እንደምናውቀው የምስራቅ አፍሪካ ቀጠና የፓን አፍሪካኒዝም የትውልድ መንደር ነው።
ፓን አፍሪካኒዝም የተጸነሰውም የተወለደውም በምስራቅ አፍሪካ ቀጠና ነው። ለዚህ ቀጠና ደግሞ ትልቁን ሚና የተጫወቱ የምስራቅ አፍሪካ ሀገሮች ናቸው፣ ሀገራችንን ኢትዮጵያን ጨምሮ ማለት ነው። ስለዚህ ይሄ ተወልዶ በማደግ ላይ ያለ ትልቅ የወንድማማችነት ፍልስፍና፣ የነጻነት ፍልስፍና፣ ራስን የመቻል ፍልስፍና ማደግ አለበት፣ መጎልበት አለበት፣ ትልቅ ደረጃ ላይ መድረስ አለበት። So አፍሪካ እንደ አውሮፓ፣ አፍሪካ እንደ አሜሪካ የማትሆንበት ምንም ምክንያት የለም።
የሚፈለገው በተለይ 2063 የአፍሪካ ራዕይ አለ። እሱ ራዕይ የሚሳካው በትውልድ ቅብብሎች ስለሆነ ይሄ ደግሞ የዳር የሚያደርሰው የሚጠበቀው ሆነ ያሉ ወጣት መስራት የሚችለውን ሰርቶ ለቀጣይ ትውልድ ደግሞ እንዲያሸጋግር ወጣቶች ትልቅ ሚና ስላላቸው የፓን አፍሪካኒዝም ራዕይ ለማሳካት የሁለቱም ሀገራት ወጣቶች ትልቅ ኃላፊነት አለባቸው እና እሱን ኃላፊነት ወደ መሬት ለማውረድ የሚሰራ ስራ ነው ማለት ነው።
የምንተክለው ችግኝ ሳይሆን ወንድማማችነትን፣ አንድነትን፣ አብሮነትን፣ መቀራረብን፣ መተጋገዝን፣ ችግሮችን በጋራ ሆኖ መወጣትን ስለሆነ ችግኝ ተከልን፣ አካባቢን አረንጓዴ አረግን። እግረ መንገዳችን ኢትዮጵያና ኬንያ መቼም የማይለያዩ የዘመናት ታሪክ ያላቸው ወንድማማቾች ናቸው። ስለዚህ ከዚህ በፊት የነበረውም ወደፊት የሚኖረንም እጣ ፈንታ አንድነት ነው፣ የጋራ ነው ብለን ይህን መልእክትን ያስተላለፍ ነው።
ኢትዮጵያም ሆነች መላው አፍሪካ መጻኢ ዕድላቸው የሚወሰነው ዛሬ ላይ ባዘጋጁትና በትውልድ ቅብብሎሽ የአባቶችን ታሪክ ማስቀጠል በሚችል ወጣት ነው። ይህንን የሀገር ሕልውና መሰረት የሆነውን ወጣት ታዲያም እርስ በእርሱ ለማስተዋወቅ መሰል ፕሮጀክቶች ጠቀሜታቸው ህልቆ መሳፍርት የለውም። ኢትዮጵያ ይህንን የእርስ በርስ የወጣቶች መስተጋብር ጀምረዋለች፣ አጠናክራ እንደምትቀጥለውም እርግጥ ነው።
ይሄ Green Legacy በኢትዮጵያ ብቻ ተገድቦ መቅረት የለበትም፣ ጎረቤት ሀገራትንም ማካተት አለብን ብለን እኛ ወጣቶች ይሄንን ፕሮግራም አቅደን ችግኝ ለመትከል በሰባት ሀገራት ላይ ተነስተናል እና ዛሬ እኛ በሱዳን ከተማ እንገኛለን። ችግኝን ብቻ አይደለም የምንተክለው፣ ከሱዳን ወንድሞቻችን ጋራ ፍቅርን፣ አንድነትን እንዲሁ በጋራ ፓን አፍሪካኒዝምንም ለመትከል ነው የተነሳ ነውና ችግኝ መትከል ብቻ አይደለም። ከ15 ቀን በፊት በ15 ሀገራት ላይ ኤምባሲዎች ላይ የ Fraternity Night የሚባል ፕሮግራምን እያካሄድን እንገኛለን። Almost ስድስት ሀገራት ላይ ያንን ፕሮግራም አካሂደናል። አሁንም ከዚህ ስንመለስ የሚቀጥል ይሆናል። በመቀጠል African Youth Summit የሚል ከ54ቱም ሀገራት የሚገኙ አራት አራት ወጣቶች አፍሪካን ወክለው ኢትዮጵያ ላይ ይገኛሉ።
በተለይ አፍሪካ ድሮ ከምትገለጽበት ወይንም ደግሞ ድሮ ስትባል የነበረበትን ታሪክ ቀይራ ወደዚህ የመምጣቱ ሁኔታ አሁን ከወጣቱ በከፍተኛ ሁኔታ የሚጠበቅ ጉዳይ ነው። ስለዚህ ወጣቱ ይህንንም አሳክቶ ወደፊትም ደግሞ የአፍሪካን እድገትና የአፍሪካን ወደ ተወዳዳሪነትና ተገዳዳሪነትም ጭምር የማምጣቱ ሁኔታ በጣም አስፈላጊ ስለሆነ በዚህ አግባብ ወጣቱ ከዚህ ብዙ ትምህርት ይወስዳል። አሁንም ደግሞ የተሻሉ ስራዎች ይህም ብቻ አይደለንም፣ ሌላውንም ትስስር politically ም economically ም ትስስሩን ተፈጥሮ የተሻለች አፍሪካ የተሻለች ሀገር የመፍጠሩ ሁኔታ ከወጣቱ በጣም የሚጠበቅ ነው።
እዚህ የመጣንበት ዋነኛው ምክንያትም ይህንን ከአፍሪካ ወንድሞቻችን ጋር ለመትከል አስበን ነው የመጣ ነውና እኔ ወጣቶች ለጸብ፣ ለጥላቻ፣ ለቁርሾ ራሳቸውን አሳልፈው ከሚሰጡ ለፍቅር ጊዜያቸውን ማባከን አለባቸው። ህይወታቸውን ለፍቅር፣ ለይቅርታ፣ አብሮ ለማደግ፣ ለወንድማማችነት፣ ለእህትማማችነት ህይወታቸውን አሳልፈው መስጠት አለባቸው።
ከሩቅ ዘመድ የቅርብ ጎረቤት እንዲሉ አበው ኢትዮጵያ ለትውልድ ተሻጋሪ የሆነውን የአረንጓዴ አሻራን ከጎረቤቷ ጀምራለች። ይህ ትልቅ የዲፕሎማሲ አንዱ መንገድ የሚሆነው Plant African Fraternity ፕሮጀክት በእስካሁኑ ሂደት በሱዳን፣ በደቡብ ሱዳን፣ በኬንያ፣ በጅቡቲና በሶማሊያ የተከናወነ ሲሆን በቅርቡም ወደ ሌሎች ሀገራት ተግባራዊ እንደሚደረግ ይጠበቃል። የመጨረሻው የዚህ ፕሮጀክት ስኬት ደግሞ በሕዝቦች መካከል ያለውን የዘመናት መልካም ግንኙነት የበለጠ ማጠናከርና ቀጠናዊ ውህደትን መፍጠር እንደሚሆን ሳይታለም የተፈታ እውነት ነው።
This is for us as the Sudanese
ይህ አሁን የምናየው አንድነትና ግንኙነታችን በሁለቱም ሀገሮች ቀድሞ የነበሩ ህዝቦች በሰሩት የተገኘ ውጤት ነው። እርግጥ ነው፣ በሁለቱ ሀገሮች መካከል ያለው የተጠናከረ የህዝብ ለህዝብ ትስስርና ሰላማዊ ግንኙነት በሀገራቱ መካከል ያለውን ሁለንተናዊ እድገት የሚያፋጥን ይሆናል። ስለዚህ በቀጣይ በተለይም የሁለቱ ሀገሮች ወጣቶች ይህን አንድነት አጠናክረው መቀጠል አለባቸው። ለምሳሌ በቱሪዝሙ ዘርፍ ሁለቱም ሀገሮች ሊጠቀሙበት የሚችል ሰፊ ዕድል አለ።
actually looking forward to reach to that point.
We have good relations between our two nations and two peoples here in Ethiopia and Sudan.
We, especially for the peoples who are transferring from between the two sides. And also we have many, many, many families descended in each my
በእውነት የኢትዮጵያና የሱዳን ሕዝቦች ጠንካራ ትስስር አላቸው። በተለይም በሁለቱም ሀገሮች የኔን አያት ጨምሮ በርካታ ሰዎች ከኢትዮጵያ የመጡ ናቸው።
second grandfather is from Ethiopia.
እናም ይህ ትስስራችን የተለያዩ ባህሎችን፣ አሰራሮችንና ሌሎችንም ተሞክሮዎችን ለመለዋወጥ በጣም ጠቃሚ ነው።
Now she's dead, but actually we have a good relation between the two peoples and here and Ethiopia and Sudan.
Really great day to start build a real relation more than it was before through building this kind of forest, changing the climate for the future, building for the future coming generation different, them also different stories, like what you are doing now, people moving from Ethiopia to come to help us in Sudan to make this kind of forest here.
ከዚህም በፊት በነበሩ ግንኙነቶች የሁለቱም ሀገሮች ህዝቦች በአረንጓዴ ልማት፣ የአየር ንብረት ለውጥን በመቋቋምና በሌሎችም ጉዳዮች ልክ አሁን ከኢትዮጵያ መጥታችሁ በሱዳን ችግኝ እንደተከላችሁት አይነት ተግባራት ነበሩ። ይህ ደግሞ በመካከላችን ያለውን አንድነት የበለጠ ለማጠናከር የሚያስችል መሰረት ነው የተቀመጠው።
And which is for me, is the Blue Nile is coming from Tana Lake.
የአሁኑና ቀጣዩ ትውልድም ከፖለቲካው ባለፈ እውነተኛ ትስስር ፈጥረው ተባብረው መቀጠል ነው ያለባቸው።
So already we have blood from more than 12 million years before connecting us through this Nile.
ይህ የመሰረትነው አንድነትም ለሁለቱም ሀገሮች ህዝቦች ትልቅ ኃይል ነው።
And now what you are doing here with us, so growing new trees here in Sudan, so to make not just shade, but even to build more strong roots between you and us.
To build good relations in the future and especially for the students, for the youth.
ተሞክሮዎችን ለመለዋወጥ በጣም ጠቃሚ ነው። በታሪክም የሁለቱ ሀገሮች ትስስር ለረዥም ዓመታት የቆየ ነው። የግንኙነታችን በቀጣይም የበለጠ ተጠናክሮ መቀጠል አለበት። ድርቅን ለመቋቋምም ሆነ በሌሎች ተግባራት የሁለቱ ሀገሮች ህዝቦች ወዳጅነት በጣም ጠቃሚ ነው።
ኢትዮጵያ ከጎረቤት ሀገራት ጋር ያላት ታሪካዊ ግንኙነት በታሪክ፣ በድንበር፣ በንግድና በሌሎች ማህበራዊ ትስስሮች የተጋመደና ወንድማማችነትን መሰረቱን ያደረገ ነው። በሱዳን ካርቱም ለቀናት በተካሄደው የአረንጓዴ አሻራ መርሃ ግብርና ሌሎች የህዝብ ለህዝብ የውይይት መድረኮች ላይ የሁለቱን ሀገራት ህዝቦች ታሪካዊ ግንኙነትን የሚዳስሱ ዝግጅቶችም ቀርበዋል። በተለይ በሁለቱ ህዝቦች ታሪክ ላይ የካበተ ልምድ ያላቸው ምሁራን ከፖለቲካው ባሻገር ያለው የህዝብ ለህዝብ ግንኙነት በዘመን መቀያየር የማይደበዝዝ በጠንካራ የስነ ልቦና ትስስር የዳበረ ስለመሆኑ አንስተዋል።
We are speaking science, not politics.
እያወራን ያለነው ስለ ትልቅ ትርጉም ስለሚሰጥ የሁለት ህዝቦች ታሪካዊ ግንኙነት ነው። እኛ ፖለቲካ ጉዳያችን አይደለም። ከዚያ ባሻገር ስላለው የወንድማማችነት ግንኙነት በሰፊው ማውራት ስሜትን ይገዛል። የኢትዮጵያንና የሱዳንን ታሪካዊና የረጅም ዘመናት ግንኙነት ስናነሳ እያወራን ያለነው ስለ ትልቅ ርዕሰ ጉዳይ ነው። ምክንያቱም ግንኙነቱ አያሌ ዓመታትን ያስቆጠረ በመሆኑ ነው። እንደዚህ ያለ የእርስ በርስ ግንኙነት በሌሎች ሀገራት የተለመደ አይደለም። ስለዚህ ጠቅለል አድርጌ ማለት የምፈልገው ኢትዮጵያና ሱዳን የሰው ልጆች ሁሉ መገኛ መሆናቸውን ነው።
ይህ በተለያዩ ማህበራዊ ስሪቶች ተሸምኖ ለዘመናት የዘለቀው ግንኙነት ታዲያ በባህልና በሙዚቃም ጭምር ከፍ ወዳለ ውህደት ለማደጉ ይህ በሱዳን ካርቱም የተካሄደው የራትና የሙዚቃ ምሽት ከቃል በላይ ሆኖ ሕያው ምስክርነቱ ጎልቶ ይደመጣል። በመጨረሻም ይህንን ዘመናትን ያስቆጠረውን ጠንካራ የህዝብ ለህዝብ ግንኙነት የበለጠ ለማጎልበት ሌሎች ስራዎች እንደሚከናወኑ የተገለጸ ሲሆን፣ የኢትዮጵያ ወጣቶች ልዑክ ለሱዳን ህዝብ ስጦታ በማበርከት ነገም የተሻለው ግንኙነታቸው የበለጠ አብቦ እንደሚቀጥል አረጋግጧል።
ተመልካቾቻችን ከፕሮግራሙ ጥሩ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። ባልደረባችን ተመስገን ንብረትን በበኩሉ ቀጣዩን የእንግዳ ግብዣ መሰናዶውን የሚያቀርብልን ባልደረባችን ነው። በውጭ ጉዳይ ሚኒስቴር የውጭ ጉዳይ ሚኒስቴር አማካሪ የሆኑት በላቸው ጉጅቦ በፕሮግራሙ የተነሱትንና ሌሎች ተያያዥ ጉዳዮችን ይበልጥ ያብራሩልን ዘንድ ጋብዘናቸዋል። አብረናቸውን ቆይ። መልካም ጊዜ።
አቶ በላቸው ጉጅቦ የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አማካሪ፣ ለዚች አጠር ያለች ቃለ መጠይቅ ፈቃደኛ ስለሆኑልን በራሴና በዲፕሎማሲያችን ፕሮግራም ስም ከልብ አመሰግናለሁ።
እኔም አመሰግናለሁ ተመስገን።
የአፍሪካ ወንድማማችነት በሚል መሪ ሀሳብ ኢትዮጵያ ከተቀረ የአፍሪካ ሀገራት ጋር ያላትን ትስስር ለማጠናከር ያለሙ የተለያዩ መርሃ ግብሮች እየተካሄዱ ይገኛሉና የዚሁ አካል የሆኑ የችግኝ ተከላ በተለያዩ ጎረቤት ሀገራትም እንዲሁ እየተከናወነ ነው። ስለዚህ የዚህ የችግኝ ተከላ ወይም የአረንጓዴ ዲፕሎማሲ ዓላማው ምንድን ነው ከሚለው ሀሳብ እንጀምር።
የአፍሪካዊ ወንድማማችነት ከስብሰባ ባለፈ በተግባር፣ በልማት፣ በተጨባጭ ችግሮቻችን ላይ አብሮ ወደ መስራት፣ እሱንም ጉዳይ ወደ የሚሰራው አካል፣ ወደ ህዝቡ፣ ወደ ወጣቱ የማውረድ ዓላማው ነውና ይሄ ወንድምነትን መትከል ነው። ድልድይ ከምንሰይም ወይም በመንገድ ወይም በአደባባይ ከምንሰይም በእጽዋት፣ በአረንጓዴ ነገሮች፣ በሚያድግ፣ በሚለወጥና በሰው ህይወት ውስጥ ለውጥ ባለው ነገር ወንድማማችነትን ምልክት አድርገን ብንሰራ በሚል ነው ይሄ process የተጀመረው። ስለዚህ የተጀመረው ነገር በሁሉም በሄድንባቸው አካባቢዎች እጅግ ውጤታማ በሆነ መልኩ እየተሳካልን የመጣ ነው። ስለዚህ ዋናው ዓላማ የአፍሪካን ወንድማዊ ስሜትን እንደገና ማረጋገጥ ነው። በተለይ በጎረቤት ሀገሮች ጀምረን በቀጣይ ምናልባት ወደ ሌሎችም በሂደት የምናየው ነውና ዓላማው እሱ ነው። በዋናነት ወንድማዊነትን መትከል ነው።
ከተለያዩ የህብረተሰብ ክፍሎች የተውጣጡ ኢትዮጵያውያን በተለይ ወጣቶች በተለያዩ ሀገራት እየሄዱ የችግኝ ተከላ መርሃ ግብርም አካሂደዋል እና ይህ የአጭር ጊዜና የረዥም ጊዜ ጥቅሙ ምንድን ነው ብለው ያስባሉ እንደ ሀገር?
በራሱ ወጣቶች በ process ውስጥ፣ በሂደቱ ውስጥ ወጣቶች መግባታቸው የነገ ነገር እንደሆነ ይነግርሃል። ከአንድ ከተማ ብቻ ወይ ከአንድ መንደር ሳይሆን ከሁሉም የህብረተሰብ ክፍሎች፣ ከሁሉም አካባቢዎችና አስተዳደር አካላት የሚወክሉ ተወካይ የሆኑ ወጣቶች ሂደው ይሄን ስራ ሰርተው መጥተዋል። ይሄ ስራ ቀጣይነት አለው። ኔትወርክ ተደራርጓል። አብሮ ለመስራት እዚህ ያለው መልካም ነገር አይተዋል፣ ሽጠዋል። እነዛ ጋር ያለው መልካም ነገር አይተዋል። ለነዛም መልካም ነገር ሰጥተው መጥተዋል። ስለዚህ በቀጣይ ምን እንስራ? በቀጣይ ይሄ አረንጓዴ አሻራችንን ኢትዮጵያ ውስጥ የታየውን በጎረቤት ሀገሮች፣ ልክ ለምሳሌ ኬንያ የሄደው ቡድን ለኬንያ ወጣቶች አስረክቦ መጥቷል። የኬንያ ወጣቶች ከኬንያ መንግስት ጋር ሆነው፣ ከህዝብ ጋር ሆነው ይሄንን ሀሳብ ያሰፉታል። ደቡብ ሱዳን እንደዚህ አድርገናል፣ ደቡብ ሱዳናውያን እንደዚህ ያሰፉታል እና ጥልቀት አለው። ለአሁኑ ግንኙነትን ባሻገር አልፈን ለረጅም ጊዜ ለምናያት አፍሪካን አረንጓዴ የማድረጉን ፕሮጀክት assume ያደርጋል። እሱን ያሳካልናል። ግንኙነቱን በተመሳሳይ ደግሞ ወንድማዊ ያደርገዋል። እኛ ጋር የተፈጠረው መልካም ነገር እነሱ ጋርም እንዲፈጠር ያደርጋልና የረጅም ጊዜ effect ተፈጥሯዊም ይዘት አለው። ለምሳሌ በጎረቤት ባሉን ድንበሮቻችን ላይ ድርቀትና በረሃነት ሲመጣ በረሃነቱ ወደ ኬንያ፣ ወደ ሱዳን፣ ወደ ጅቡቲ and then ወደ ኤርትራ፣ የኤርትራው ደግሞ ወደ እኛ መምጣቱ አይቀርም። በጋራ እዛ ቦታ ላይ ስንሰራ ያንን ችግር፣ የአፍሪካ መሰረታዊ ችግር እየሆነ የመጣውን የአየር ንብረት ችግር በጋራ እየፈታን እንሄዳለን ማለት ነው። ይሄ አስተሳሰብ ደግሞ በየደረጃ እያደገ ለሁሉም አፍሪካ ሀገራት የሚሄድ ነው የሚሆነውና ከረጅም ጊዜም አንጻር ትልቅ ፋይዳ አለው ማለት ነው።
ምናልባት ሀገራችን አሁን ካለችበት ወቅታዊ ሁኔታ አንጻር ምን ፋይዳ አለው? ምናልባት ከውጭ የሚመጡብን የተለያዩ ጫናዎችም አሉ። እነዛን ከመቀነስ አንጻርስ ያለው እገዛና የአፍሪካዊ ትብብሩን ከማጠናከር አንጻር ጨመቅ አድርገው ቢነግሩን።
የችግሩ ስፋትና ይዘት ጠለቅ ስለሚል ይህንን ከአፍሪካውያን ወንድሞቻችን ጋር አብረን መስራት፣ አብረን መደጋገፍ ትርጉም አለው። እንደ ሀገር አንድ ኢትዮጵያን ብሎ አንድ ወይ ኬንያን ብሎ አንድ ወይ ጋምቢያን ብሎ የሚተውት ሳይሆን ተራ በተራ የመጠቃት ጉዳይ ነው የሚሆነው። ተራ በተራ የመጫን ጉዳይ ነው። ተራ በተራ ስለሚጫኑን አፍሪካውያን ይህንን ተረድተው ችግሩን ባለቤት ማድረግ፣ እንደምናውቀው ሁላችንም ብዙዎቹ የአፍሪካ ሀገሮች፣ የአፍሪካ ወንድማውያን ኢትዮጵያ የምትሰራውን ስራ፣ ኢትዮጵያ የምትናገረውን ንግግር እንደማንም ንግግር አይወስዱትም። ከተፈጠርንበት ከቆየ ታሪካችንን በመነሳት ለአፍሪካ ወንድሞቻችን፣ ለአፍሪካ ወገኖቻችን ሕይወት ከፍለናል፣ ዋጋ ከፍለናል፣ ታግለናል፣ አታግለናል። ብዙ አፍሪካውያን ነፃ እንዲወጡ ኢትዮጵያውያን ዋጋ ከፍለዋል፣ ከመንግስት እስከ ግለሰቦች እስከ ወታደሮች ድረስ። ስለዚህ አፍሪካውያን ድምጻችንን እንዲሁ ዝም ብሎ አይሰሙትም፣ ዝም ብሎ አዩትም። ስንነግር ስናስረዳ ይረዱናል፣ ለመረዳትም ጥረት ያደርጋሉ በቻሉት መጠን። ስለዚህ ከአፍሪካውያን ጋር ተሳስረን እኩል ድምፅ እንዲኖር፣ አፍሪካውያን በዚህ ጉዳይ ተገቢ አረዳድ እንዲኖራቸው፣ ባለፉት 2 ዓመታትም ውስጥ የነበረው ጫና በጣም ከፍ ያለ ነው። በጸጥታው ምክር ቤት ያሉ የአፍሪካ ተወካዮች የኢትዮጵያን ጉዳይ እንደ ራሳቸው ጉዳይ ወስደው የመጡ ውሳኔዎች በአብዛኛው ሲወድቁ የነበሩት አፍሪካውያን ስለተባበሩ፣ ይሄኛው ትስስር ለጋራው መድረክም ትልቅ አጋዥ ይሆናልና አሁን አገር ውስጥ ካለው ችግር አንጻር ይህንን ማሰብ ይቻላል። ከዚህ ጋር ተያይዞ ምንድነው መታየት ያለበት መሰለ ተመስገን፣ ለምሳሌ ችግር አለብን፣ okay፣ ጦርነት ወይም ግጭት ውስጥ ነን፣ okay። ስለዚህ ሁላችንም ጦርነት ብቻ አውርተን፣ ጦርነት ብቻ ተናግረን፣ ጦርነት ብቻ ፍላጎቱ እሱ ነው። ያ ሆንክ ማለት ደግሞ ምግብ የለህም ማለት ነው ነገ ላይ። ያ ሆንክ ማለት ነገ ውሃ የለህም ማለት ነው። መድኃኒት የለህም፣ የምትኖረው ኑሮ የለህም ማለት ነው። ስለዚህ still አሁን ጫና እያደረገውን አካል ሄደህ ልትለምን ነው። ግፊቱ ለዛ ነው። ስለዚህ መንግስት ይሄን መንፈስ በደንብ ይረዳዋል። ለዚህ ነው ወደ እርሻችን በስፋት እንድንሄድ፣ ወደ ስራችን በስፋት እንድንሄድ፣ ተፈጥሮን መመለስ ወደምንችል፣ ራሳችን ወደ መመገብ እንድንችል፣ ራሳችን በራሳችን ጉዳይ በምንችላቸው እንኳን 100% ብናሳካ ሌሎች ጉዳዮችን እየቀነስን እየቀነስን ጫናዎችን እየቀነስን፣ ጫናዎች በመሰረቱ ዝም ብሎ አትተው በሚባል አይቆሙም። ሰው አንተን እኔ ብድር እየጠየቅኩ ወይም ድጋፍ እየጠየቅኩ በየጊዜው አንተ ደግሞ አይ ይህን አድርግልኝ የምልህን አላደርግም ብዬ ልፎክር አልችልም። ልችል የሚችለው ግን ብድር ከአንተ መውሰድ ሳቆም፣ አንተን እርዳታ መለመን ሳቆም፣ በቤቴ በጓሮዬና በኑሮዬ ውስጥ ራሴን እየቻልኩ ስመጣ ከአንተ ጋር እኩል የመደራደር አቅም እየፈጠርኩ መጣ። ስለዚህ automatically ያ መንገድ ነው እንጂ በአንተ በክርክር መሀል ምናምን አይደለም። Because ሰጥተኸኛላ ወይም ነገም እንድትሰጠኝ ትጠብቃለህ። እኔም ልወስድ ከሆነ የምንገናኘው ግንኙነት ፍትሐዊ አይሆንም፣ አቅም የለንም። ይሄ ነው። ይሄ እንግዲህ በእኛ ብቻ ሳይሆን አፍሪካን ሁሉም ወደዚህ point ቢመጡ የሶስተኛ እጅ ጫና ለሁሉም አፍሪካውያን በጊዜ ሂደት እየቀነሰ ይሄዳልና ይሄን አስተሳሰብ ለአፍሪካውያን በአግባቡ ማጋራት ተገቢ ነው።
ኢትዮጵያ በዚህ ሁኔታ ውስጥም ሆና ተጽዕኖ ፈጣሪ ከሆኑ የአፍሪካ ሀገሮች መካከል የምትመደብ ሀገር ነች። ይህን ተጽዕኖ ፈጣሪነቷን ለማስቀጠል ምን እየተሰራ ነው? ዲፕሎማሲያችንስ የውጭ ግንኙነቱ እንዴት ያየዋል የሚለውን ሀሳብ ቢያብራሩልን።
ተጽዕኖ እንድንፈጥር ምክንያቶቹ ብዙ ናቸው። እነዚህ ብቻ አይደሉም። ግን ይሄ ተጽዕኖ ደግሞ በቀጣይነት እንዲቀጥል ምንድን ነው የሚያስፈልገው ስትል አሁን ራሳችን በምንችለው መስራት በምንችለው ስራ ሰርቶ ማሳየት ነው። ለምሳሌ ብዙ ሰው ከዲፕሎማሲው ብዙ ይጠብቃል። ዲፕሎማሲው ደግሞ ከብዙ ዜጎች ብዙ ይጠብቃል። ዲፕሎማሲ ማለት አገር ያላትን የመሸጥ ጉዳይ ነው። አገር ጥሩ መከላከያ ስላላት ዲፕሎማሲው ያወራል። አገር ጥሩ እርሻ ስላላት ዲፕሎማሲው ይሸጣል፣ ይገዛል፣ ያወራል። አገር ጥሩ ትምህርት ቤት ስላላት፣ ጥሩ ተማሪ ስላላት፣ ጥሩ አስተማሪ፣ ጥሩ ቴክኖሎጂ ስላላት ያንን ይሸጣል፣ ያንን ይገዛል። ስለዚህ ዲፕሎማሲ አገር ውስጥ የሚኖሩ ነገሮችን በአቅም እየፈጠረ ወደዛና ወደዚህ እየተመጋገቡ ነው የሚሄዱት። ስለዚህ ሁሉንም ሴክተሮች ውሰዳቸው። በፍትህ ዘርፍ ሲሳካልን ዲፕሎማሲያችን በጣም የተሳካ ይሆናል። ፖሊስ የተሳካ ስራ ሲሰራ ዲፕሎማሲያችን በጣም የተሳካ ይሆናል። ስለዚህ የሁሉም ቅንጅቶችና የሁሉም ትብብሮች ውጤቶች ናቸው የዲፕሎማሲ ውጤቶች። ስለዚህ ዲፕሎማሲው ይሄ ሳይሽኮረመም እነዚህን ነገሮች በአግባቡ ሽጦ በአግባቡ ተናግረው እዚህ የሚሸጠውን ሌሎች መጥተው እንዲገዙ፣ ቱሪዝም እንዲሰፋ፣ ኢንቨስትመንት እንዲኖር። ስለዚህ ቱሪዝም እና ኢንቨስትመንት እንዲኖር ደግሞ infrastructure ያስፈልጋል። ያን ሴክተር የሚመራ አካል ደግሞ በብቁ ቁመና ላይ እንዲገኝ ይጠበቃል። እነዚህን ማገናኘት ነው የዲፕሎማሲ process ኡ። ባሳካን ቁጥር ተደማጭነት፣ ተሰሚነት እየሄደ ይሄዳል ማለት ነው። ስለዚህ እያሸነፍክ በሄድክ ቁጥር ተደማጭ ትሆናለህ፣ ተሰሚ ትሆናለህና አፍሪካዊ ወንድሞች አሁን የጀመርነውን ስራ አጠናክረን በሄድን ቁጥር ከጀርባችን ከጎናችን አብሮ ከኛ ጋር የመሰለፍ እድል ይኖራል። በዚህ መልኩ ተጽዕኗችን እየጨመረ፣ አንድ መጨረሻ point እዚህ ላይ፣ አሁን ለምሳሌ በብዙ አፍሪካ ወንድሞች ላይ እዚህ ማታ ማታ የእርስ በርስ ግንኙነት መድረክ ፈጥረን ነበር ከ2 ሳምንት በፊት። ያሉን ምንድን ነው? ይገባችሁ ነበረ፣ ቆይታችኋል፣ አሁን ጥሩ ሄዳችኋል አሉ። ኢትዮጵያ የክልላዊ ውህደትን የአፍሪካ ውህደትን መምራት አለባት። ስለዚህ ለመምራት የወሰዳችሁት እርምጃ በጣም አበረታች ነው፣ አብረን እንሰራለን ብሎ ብዙ ሰልፍ አለ። አሁን አብረን እናድርግ፣ አብረን እንስራ፣ እንምጣ የሚሉ እና ኑልን የሚሉ፣ ስለዚህ መምራት ጀምረናል ማለት ነው በሁሉም aspect። ይሄ የዛ አካል ነው ብዬ ማሰብ እችላለሁ።
የአፍሪካ ወጣቶች ታላቅ ጉባኤ የተሰኘ አንድ ሰፊ ፕሮግራም እዚሁ ኢትዮጵያ ውስጥ እንደሚካሄድ ሰምተናል። ምናልባት እዚህ ፕሮግራም ላይ እነማን ይሳተፉበታል?
ምን ውጤት ይጠበቅበታል የሚለውን ሀሳብ ቢያብራሩ።
በጣም ጥሩ። ምን መሰለ፣ አሁን የምንለውን ቅድም ስንለው የመጣውን ያጠቃልልልናል ይሄ መድረክ። ሂደን ወጣቶችን ይዘን ሂደን ከወጣት ጎረቤት ሀገራት አፍሪካውያን ጋር የተወሰነ ስራ ጀምረናል፣ ተነጋግረናል፣ ተወያይተናል። በቀጣይ በምንሰራቸውም ጉዳዮች ላይ ሀሳብ ተለዋውጠን መጥተናል። አሁን ደግሞ ከፍ ያለ ሁሉም አፍሪካ ወጣቶች የሚሳተፉበት፣ ከሁሉም አፍሪካ ሀገራት የሚሳተፉበት፣ ውክልና ያለበት የአፍሪካ ወጣቶች የመጻኢ የአፍሪካ መሪ የሚሆኑ፣ መሪ in a sense በፖለቲካ መስክ ሳይሆን በቢዝነሱ፣ በተለያየ ቴክኖሎጂ aspect፣ በልማት፣ በተለያየ መልክ መሪ የሚሆኑ፣ ምሳሌ የሚሆኑ፣ በአፍሪካም በዓለም ሊታወቁ የሚችሉ ወጣቶች የሚሳተፉበት ነው የሚሆነው። በዚህ ሂደት ውስጥ ምንድን ነው የሚጠበቀው? በዋናነት አፍሪካን ወጣቶች የአፍሪካን ጉዳይ እንዲያውቁ ይጠበቃል። አፍሪካ እንዴት ወደዚህ point መጣች? አሁን በችግር የምናይም ከሆነ ለምን በችግር መጣን እዚህ ላይ ደረስን? በድል የምናይ ከሆነ ድሉስ ከየት መጣ? ማን ሰራው? ምን ስለተደረገ ነው እንዲያ ነው የሚለውን በወጉ እንዲረዱ፣ ቀደም ሲል የነበሩ አባቶቻቸው በብዙ መከራ ውስጥ በጫካ ውስጥ ታግለው ሞተውና አታግለው አገር ፈጥረዋል በእያንዳንዳቸው ሀገር ላይ። And then ተባብረው እነዚሁ ደግሞ ታጋዮች አፍሪካ ህብረትን ፈጥረዋል፣ ህብረት አድርገውታል። ይህ ህብረት በከንቱ የመጣ አይደለም፣ ዋጋ ተከፍሎበታልና አባቶቻቸው ከተሻለ ተሞክሯቸው የተሻለ ወስደው፣ አባቶቻቸው ደግሞ የተሳሳቱ ካለ ከስህተቱ አርመው አስተካክለው የተሻለች አፍሪካን ለመፍጠር የወጣቶች አረዳድ፣ የወጣቶች የጋራ ሀሳብ፣ የጋራ እይታ በጣም ያስፈልጋል። ስለዚህ ነው ኢትዮጵያ የመጀመሪያውን initiative ወስዳ አፍሪካውያን የጋራ ጉዳይ በጋራ ማውራት አለባቸው። ያ ከሆነ ደግሞ አፍሪካውያን ስለ አፍሪካቸው ያውቃሉ ወይ? ስለዚህ የጋራ ግንዛቤ ይፈጠራል ማለት ነው በወጣቶች ውይይት። በዚህ መድረክ ላይ በዴሞክራሲያዊ መንገድ ከስልጣን ወርደው የግል ህይወት የሚኖሩ የቀድሞ መሪዎች አሉ። እነዚህ ሞዴል የሆኑ የቀድሞ መሪዎች በአሰራራቸው፣ በልማታቸው፣ በዲሞክራሲ ባህሪያቸው የሚታወቁት ከአፍሪካ ወጣት ጋር ፊት ለፊት ይወያያል፣ ልምዶቻቸውን ያካፍሏቸዋል። ሁለተኛው wing ደግሞ ለአፍሪካ ነጻነትና ለአፍሪካ ህብረት ዋጋ የከፈሉ ግን አሁን በህይወት የሌሉ ዘመዶቻቸው፣ ወገኖቻቸው በተገኙበት ስም ይሰጣቸዋል፣ እውቅና ይሰጣቸዋል። ምን ምን እንዳከናወኑ ይዘረዘራል። ያንን አፍሪካውያን ወጣቶች ይረዳሉ። ሶስተኛ፣ አፍሪካ በፖለቲካ ነፃ ወጣች እንጂ በቴክኖሎጂ ነፃ አልወጣችም፣ በኢኮኖሚ ነፃ አልወጣችም። አሁንም የእጅ አዙር ቅኝ አገዛዙ አለባት ጫናው። ስለዚህ ወጣቶች ነፃነት ገና እንደሆነ አውቀው፣ የቀደሙ አባቶቻቸው በጦር ሜዳ ተዋግተው የፖለቲካ ነፃነት ፈጥረዋል። አሁን ግን የሚያስፈልገው ነፃነት የቴክኖሎጂ ነፃነት ነው፣ የኢኮኖሚ ነፃነት ነው፣ የፖሊሲ ነፃነት ነው። ይሄ ነፃነት እንዴት ነው ሊመጣ የሚችለው? እያንዳንዱ ሀገር በሚያደርገው ጩኸትና እንቅስቃሴ ብቻ ሳይሆን በጋራ እንቅስቃሴ ውስጥ አፍሪካ ያለበትን ጫና ደረጃ በደረጃ እየፈታን ለመሄድ በቂ አቅም እናገኛለን። በዚህ ጉዳይ ላይ አፍሪካዊ ወጣቶች ወደ ውስጣቸው የሚያዩበትና የራሳቸውን ጉዳይ ራሳቸው የሚወስዱበት፣ መታገል ካለባቸው በተለያየ አግባብ በመጻፍ፣ በመናገር፣ በሚዲያ፣ በቴክኖሎጂ አግባብ አሸንፎ እንዲወጡ ያንን የወኔ መንፈስ፣ ያንን የነፃነት ፍላጎት መንፈስ አሁንም በአፍሪካን ወጣቶች ላይ መጫንና የአፍሪካ ጉዳይ አሁንም ያላለቀ የቤት ስራ መሆኑን ወጣቶቹ ተረድተው በየሚገኙበት ሀገርና በየሚሰሩበት ሙያና ፊናቸው የተሻለ ነገር ሰርተው ሀገራቸውን እንደን በጥቅል አፍሪካን ወደፊት የሚያወጡበትና አፍሪካ ካለባት ጫና ራሳቸው የሚጫወቱትን ሚና እንዲጫወቱ ይሄን ማሳለጥ ነው የትልቁ ጉባኤ ዓላማ የሚሆነው። ያ የተሻለ outcome ኖሮት ብዙ መስማማት፣ አንድ ሁለት ሶስት መሰረታዊ ጉዳዮች መስማማት ተፈጥረው ከሆነ በዛ መስማማት ላይ ተከታታይ የ2 ዓመት ወይ የ1 ዓመት ይሄንን initiative፣ ይሄንን ደግሞ መነሳሳት ሌላ ሀገርም ወስደው መጪው ዓመት፣ ቀጣይ ዓመት ላይ የአፍሪካ ወጣቶችን ትስስር more የሚያጠናክሩበት እድል የሚጠበቅ ነው የሚሆነው የወጣቶቹ መድረክ።
አቶ በላቸው ጉጁቦ የምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አማካሪ፣ ስለነበረን ቆይታ በራሴና በዲፕሎማሲያችን ፕሮግራም ስም ከልብ አመሰግናለሁ።
እኔም አመሰግናለሁ አንተንና ቡድንህ። Thank you።
ተመልካቾቻችን፣ የዛሬ ዲፕሎማሲያችን ፕሮግራማችን በዚሁ ነው የምናበቃው። አብራችሁን ስለነበራችሁ እስከ ፕሮግራማችን ፍጻሜ ድረስ እናመሰግናለን። ፕሮግራሙን እየመራው ህብር ሙልጌታ አብሬያችሁ ቆየው። ሳምንት ስንመጣ ደግሞ ሌሎች ርዕሰ ጉዳዮችን ይዘንላችሁ እንመጣለን። እስከ ሳምንት ድረስ ሰላሙን።